እንደምን ሰነበታችሁ ውድ ኢትዮጵያውያን። ባለፉት ቀናት የኢትዮጵያ ኦርቶዶክስ ተዋሕዶ ይዞታ በሆነው ጥያቄው ለብዙ ጊዜያት ሲንከባለል በቆየው መስቀል አደባባይን ለመውረስና በአንድነትና በኢትዮጵያዊነት ስም እንቅስቃሴዎች ተደርገዋል። ይህ በተለያዩ የእምነት ተቋማትና መንግስት ይሁንታ የተቀነባበረ ሴራ ብዙ የኦርቶዶክስ ምዕመናን አገልጋዮችን አንድ አድርጎ ስለ እምነታቸው ዘብ ሆነው እንዲቆሙ አድርጓቸዋል። ይህ አንድነትን በአጠቃላይ ለቤተ ክርስቲያኗ የሚጠቅም በመሆኑ እንደ በጎ እንመለከተዋለን። በኦርቶዶክስ ሰባኪነታቸው የምናውቃቸው መምህራንም የፊት ሚናውን በመያዝ ለምዕመኑ ተምሳሌትና መሪ በመሆን አኩሪ ተግባርን እየፈጸሙ ነው። ይሁንና ይህ አንድነት ከዚህ ካለው አጀንዳ የበለጠ በሆነው በሀገራችን ባለው የእርስ በእርስ ጦርነት ላይ ሊመጣ የተገባ ነበር፣ ሊመጣም ይገባዋል። በሀገራችን ኢትዮጵያ ከዓመት በላይ በቆየው የእርስ በርስ ጦርነት በሺዎች የሚቆጠሩ ኦርቶዶክሳዊ የሆኑ ምዕመናን ሕይወት ማለፉንና እጅግ ጥንታዊ ታሪክ ያላቸው ቤተክርስቲያኖችና አድባራት ገዳማት ቅርሶች ወድመዋል። በተለይ ደግሞ በትግራይና አማራ ክልሎች ብዙ የኦርቶዶክስ ምዕመናንና ቅርሶች እንደመኖራቸው መጠነ ሰፊ የሆነ ወይም የከፋ ጉዳት ደርሶባቸዋል። ይህንን ተንተና አድርገን ስንመለከተው በትግራይ የሆነው እንዲህ ነው። ጦርነቱ የተጀመረው በትግራይ ነበር። የትግራይ ሕዝብ ከ98% በላይ የኦርቶዶክስ እምነት ተከታይ ነው። ለሰው ሞት ማዘን ሁሉ የሚገባም ቢሆንም እንደ ቤተ ክርስቲያናችን ስንመለከት በትግራይ በክልሉ በጦርነቱ የሞቱት ሰዎች አብዛኞቹ የቤተ ክርስቲያኗ አማኞች መሆናቸው አያጠራጥርም። በአሁኑ ጊዜም በተዘጋባቸው መንገድ ምክንያት በረሃብ እየሞቱ ያሉት ያው ኦርቶዶክሳውያን ናቸው። ትግራይ የብዙ አድባራትና አብያተ ክርስቲያናት መገኛ እንደመሆኗ መጠን ብዙ የቤተ ክርስቲያኗ ቅርሶች በጦርነቱ ሰበብ ተዘርፈዋል፣ ወድመዋል። የክርስትና ማዕከል በሆነችው አክሱም ለእምነታቸው ዘብ ቆመው ታቦተ ጽዮንን አናስደፍርም ያሉ ቁጥራቸው ወደ 800 የሚደርሱ ምዕመናን ሰማዕታት ሆነዋል። ብዙ ዘመናት ያስቆጠረው ደብረ ዳሞ ገዳምም በመድፍ ተመቷል። እረ ብዙ ብዙ በደሎች በምዕመናኑና በቤተ ክርስቲያናቱ ላይ ደርሷል። አፍንጫ ሲመታ ዓይን ያለቅሳልና ሆነና ነገሩ ከትግራይ ክልል ተንከባሎ የመጣው ደግሞ በአማራ ክልል እንዲሁ ሆኗል። ልክ እንደ ትግራይ ክልል ሁሉ የአማራ ክልል አብዛኛው ማህበረሰብ የኦርቶዶክስ እምነት ተከታይ ነው። በዚህ ስሌትም በጦርነት ምክንያት የሞተውም የተፈናቀለውም የተራበውም አብዛኛው የቤተ ክርስቲያኗ አማኝ ነው። ጦርነቱ ሰፍቶ ወደ አማራና አፋር ክልል በመግባቱ በዚያ አካባቢ የሚገኙ አብያተ ክርስቲያናት ላይ ታላቅ ጉዳት ደርሷል። ግርግር ለሌባ ያመቻል እንደሚባለው ሁሉ ይህንን የእርስ በእርስ ጦርነት እንደ ጥሩ አጋጣሚ ተጠቅመው ምዕመናን በግፍ ሲጨፈጨፉ፣ ቅርሶቻችን ሲወድሙ ቤንዚን እያርከፈከፉ ከዳር ሆነው ሙቀውታል። ምዕራባውያን ቻይናና ሩሲያን ጨምሮ ወዳጅ በመምሰል ጎራ ለይተው እየደገፉ ኦርቶዶክስ ጠንካራ መሰረት ባለው የሰሜኑ የሀገራችን ክፍል ከቻሉ ለማጥፋት ካልሆነም ለማዳከም በብዙ ሰርተዋል። አሁንም እየሰሩ ይገኛሉ። ታዲያ ይህ ሁሉ ግፍ ሲፈጸም፣ ይህ ሁሉ መከራ በምዕመኑ ላይ ሲወርድ ቤተ ክርስቲያናችን በሚጠበቅባት ልክ ጦርነቱን ለማስቆም እንደ ቀዳሚ ተጎጂነቷ አልተንቀሳቀሰችም። ምዕመናቶቿ እግዚአብሔር በአምሳሉ የፈጠረውን የሰው ልጅ ምዕመናቶቿ እግዚአብሔር በአምሳሉ የፈጠረውን የሰው ልጅ በዘር ተቧድነው ሲጣሉ ሲጋደሉ ለማስቆም ከተገቢ በታች ሚና ተጫውታለች። እንዲያውም አንዳንድ አገልጋዮቿ ጦርነቱን ሲባርኩ ፖለቲካውን ጫና መቋቋም አቅቷቸው ድጋፋቸውን ሲሰጡ ታዝበናል። ቤተ ክርስቲያናችን እርስ በእርስ እየተገዳደሉ ያሉት የገዛ ልጆቿ መሆናቸውን የዘነጋች ይመስላል። በዚህ ላይ ግን አንድ ልንክደው ማይገባው ነገር በመንግስትም ሆነ በተለያዩ ፖለቲከኞች ቤተ ክርስቲያኗ ላይ ከፍተኛ ጫና እየተፈጠረባት መሆኑ እሙን ነው። ይሁንና በቅርቡ ለመስቀል አደባባይ የተፈጠረው አንድነትና ቁጣ ይህንኑ መንግስት ከመጋፈጥ ወደ ኋላ አላስደረገም። ምዕመናን፣ ይህንን አንድነትና የመስቀል አደባባይ ድምፅ ለመሆኑ የመንግስትን ተጽዕኖ ሳትፈሩ ወደፊት ያላችሁ የቤተ ክርስቲያኗ አገልጋዮችም ጦርነት በማስቆም ረገድ እርቀ ሰላም በመፍጠር በስፋት የተንሰራፋውን ዘረኝነትና ጥላቻን ከምዕመናን ልቦና ማጥፋት ላይ ገና ብዙ ስራ መስራት ይጠበቅብናል። ከአደባባይ በላይ የሆነው የሰው ፍጡር ከእግዚአብሔር መንፈስ ወጥቶ በሰይጣናዊ እሳቤ እየተወረሰ ነውና እንደ ሰው የባለ መስቀሎቹ ከሆነው መስቀል አደባባይ በተጨማሪና በበለጠ ትኩረት ሊሰራበት ይገባል። እውነቱን ለመናገር እንደ ማህበረሰብ የመጨረሻውን የዝቅጠት ደረጃ የረገጥን ይመስላል። አብዛኛው ምዕመን ከክርስትና ጸባይ በተቃራኒ ተጉዘን በዘረኝነት፣ በጥላቻ፣ በቂም በቀለኝነት እሳቤ ውስጥ ተዘፍቀናል። ለሰው እይታ ብቻ ክርስቲያን ሁነን ክርስትናን የሚሰብኩ ምግባሮች ሁሉ ከኛ ርቀው እርቃናችንን ቆመናል። ቤተ ክርስቲያናችንም በመስቀል አደባባይ ልክ እንደዚህ ፈጣን ምላሽ ለመስጠት እንደ ቸኮለች ሁሉ ለጦርነቱም በተናበበ መልኩ ተቋማዊነት በተላበሰ መንገድ ጦርነት እንዲቆም፣ ሰላም ወርዶ ፍቅርና እርቅ እንዲፈጠር ግዴታዋን ልትወጣ ይገባል። ጦርነቱ በዚህም አለ በዚያ የመጀመሪያው የግፍ ገፈት ቀማሾች ኦርቶዶክሳውያን መሆናቸውን መዘንጋት አይገባም። የቤተ ክርስቲያኗ አገልጋዮችም ራሳቸውን ወደፊት በማምጣት ጦርነት ይብቃ፣ ሰላም ይውረድ በማለት ከማህበረሰቡም ከመንግስትም ሆነ ከሌሎች የጦርነቱ ተካፋዮች ሊደርስባቸው የሚችልን ተጽዕኖ በመጋፈጥ አርአያና ተምሳሌት ሊሆኑ ይገባቸዋል። ቤተ ክርስቲያናችን ትልቅ ተቋም ነች። ታላቅነቷን የሚመሰክር ተግባር ልትፈጽም ይገባል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።